ትላንት አወራኋት ጭቅጭቅ ባጣ ቆይኝ አይደለም እውነቱን ስነግርሽ
ወይኔ እኔ ግን ድሮ ድሮ ሀይሚ የሰዎችን ስሜት ታዳምጣለች ሲባል ነበር ማቀው። አሁን ግን የራሷን ስሜት ፍርጥርጥ አደረገችና ብሩክ ምን እንዳሰበ ምን እንደሆነ ጭራሽ ምንም አልጠየቀችውም። እሱም ደግሞ ልሂድ ስትለው ለምን ትሄጃለሽ ብሎ አልተለማመጥልኝም ጥሎኝ ሄደ አለች። ጉድ ነው። እኛን አስለቅሱ እንጂ እናንተ ምን አለባችሁ? ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ትናንትና እንደዛ አስለቅሰውኝ ዛሬ ሲጀመር እኮ ሀይሚ ፍጹም እንደማታፈቅሪው እኛ እርግጠኛ ነን። ግን ፍጹም እዚህ መሀል ላይ ማለት ነው እንዴት እንደደበረው እንዴት እንደሆነ ብሩክ ምን እንደሚለው ሌላ ነገር ብልሃት አለው ብዙ ነገር እንደተነጋገሩ ምናምን ፍጹም በጣም ተጎድቷል። ፍጹም በገዛ እጅህ ከቡታጅራ ስትደውልልህ ለምን መጣ? ባትመጣ ይሻልሃል። የምትወደው ወንድምህን እንደዚህ ሌላ ጥርጣሬ ውስጥ ከሚገባ መጠርጠር አይጠረጥርም ማለት ይከብደኛል። ብሩክ ማለት ያምነዋል፣ ጓደኛው ነው። ግን ደግሞ በዚህ ልክ ሀይሚ እንዲህ ስትቀየር ሆኖ ይሆን ብሎ መጠየቁና ማመኑ የማይቀር ነገር ነው። ብሩክ ሊጠይቀው ይችላል። እውነት prank ነው ሲባል ደስ ነው ያለው። ብሩክም ደስ ብሎታል፣ ፍጹም ደስ ብሎታል። ወዲያውኑ ነው ሶሲ ጋር ተያይዘው የሄዱት። በጣም ይገርማል። ግን እንደዚህ አይነት ነገር የሰዎችን ልብ የሚሰብር prank ገና አሁን ነው እኔ ያየሁት። ማለት አላቅም። ብሩክም በፈለገው ባሰበው መንገድ ነው፣ ግን ደግሞ ሀይሚም ደግሞ በፈለገችው መንገድ ነው የሄደችው። በተለያየ መንገድ ነው የሄዳችሁ። በተለያየ መንገድ ሄደው ግን ፍቅራቸውን አቆሸሹ። አይገርምም? አቆሸሹ ፍቅራቸውን። የምር አላምነውም አላለችም ሀይሚ። ቆይ በአንድ አፍ ሁለት ነገር ነው የምታወራው። ግራን ይገባኝ ማለት ብሩኬን አምነዋለሁ፣ ግን ደግሞ አላምነውም። በቃ ማለት ካመንሽ እኮ አመንሽ ነው። እምነት ሁለት ሁለት እምነት አለ እንዴ? ቤተሰብ ጥያቄ ነው ጥያቄ ነው ማለት ይሄን ነገር ተረጋግታ አስባበት ነው መቼም ይቅርታ ስትባል ድጋሚ ያንን ስሜት ለማሳየት ግልብጥ ብላ እንደዚህ ሁለቱ ወንድማማቾቹ መሀል ገብታ የሆነ እንዴት ነው በአጣብቂኝ እንጨት ውስጥ ያሳልፈኛል አያሳልፈኝም ብሎ ገብቶ በኋላ አለማለፍ እዛ ውስጥ ተጣብቆ መቅረት ማለት ነው። እንግዲህ በብሩክና በፍፄ መሀል ገብቶ ይሄንን ነገር ማድረግ በጣም ከባድ ነው። ምክንያቱም ፍጹም እዚህ ጋር በጣም ነው ልቡ የተሰበረው። እውነት ለመናገር ያው ከሀይሚ ባይበልጥም ባደረገው ነገር ባይበልጥም ግን ደግሞ ፍጹም YouTuber አይደለም ምን አይደለም። በቃ በወንድምነት መጥቶ በፊት ሀይሚ ልተባበር መጣ። ከዛ አሁን ደግሞ ብሩክን ተባበራለሁ ብሎ ሌላ ወጥመድ ውስጥ ነው የገባው። Oh my God ፍጹም በዚህ አጋጣሚ በጣም አሳዝኖኛል። የምር ማለት ነው የምር የምር እውነት እውነት ወይኔ ለጓደኛ መስዋዕትነት ብለህ በቃ oh my God አይዞህ ፈጣሪ ላንተ ይሁን እንግዲህ ማለት አይዞህ በተስፋ እንደምትመለስ ባለሙሉ ተስፋ አለኝ። ግን እውነት ትልቅ መስዋዕትነት ነው የከፈለው ለሀይሚም ቢሆን ለብሩክም ቢሆን። ለምን ብሩክ እሷን አፍቅሮ ሀይሚን ስለሚያጽናናት ምን ስለሚላት የዛን ጊዜ የከፈለው መስዋዕትነት እኛ አናቅም። ብሩክም ደግሞ አሁን ላይ እውነት ሌላ ነገር አስቧት ይሁን ምን ይሁን በቃ ብዙ ነገር ጥያቄ ይመጣበታል ባይናገረው እንኳ ማለት ነው። ኧረ ተው ግን እናንተ እንደዚህ ከባድ prank ይቅርባችሁ። ሰው ባይማር ይቅር፣ እናንተ ከተማራችሁ በቂ ነው። እውነት የምሬ ነው። ሲቀጥል ደግሞ ማለት ነው ሀይሚዬ እኔ እንደ እህት ሆኜ የምነግርሽ ነገር እልህሽን እናውቃለን፣ ግን ደግሞ እልህ ቤት ያፈርሳል። ተይ እልህ ቤት ያፈርሳል። ይህንን ህይወት ከብሩክ ጋር ያለውን ህይወትሽን የምትፈልጊው ከሆነ እንደምታጩ እንትን ማለት የለብሽም። ማለት የሆነ ነገር አናጣውም ብለን ተስፋ ያደረግንበት ነገር የተማመንበት ነገር ሳናውቀው ይጠፋል። በማናውቀው ነገር አሁን ብሩክ ይሄ ነገር ይመጣል ብሎ አላሰበም፣ ግን ይሄ ሁሉ ድብልቅልቅ ወጣ። አያችሁ አይደለ? የሆነ ትንሽ ነገር የምንፈልገውን ነገር ያሳጣናል። ስለዚህ ሀይሚዬ ቆም ብለሽ አንዳንድ ጊዜ የሰዎችንም ስሜት መረዳት ሞክሪ። ማለት ለሰው ብዙ ጊዜ ሰዎችን ትረዳለች ሀይሚ ምናምን የሚባል ወሬ ነው የምሰማው ራሱ ማለት ነው። ግን ታዲያ ብሩክን ለምን መረዳት ከበደሽ? ቆይ ሀይሚ ቢያንስ እንኳን ዛሬ እንኳን እድል ሳትሰጪው እኔ ወደ ቡታጅራ መሄድ አለብኝ። እሺ ቤተሰብ ጋር ነው ሂጂ፣ ችግር የለውም። ቤተሰብሽ ጋር ልሄድ ስትይ እኮ ደግሞ ብሩክ አይከለክልሽም ታውቂያለሽ። ግን ደግሞ ከብሩክ ጋር ማየው ደካማ ጎኑ ደግሞ ለምን እንደሆነ ባላቅም እኔ የብሩክን ደካማ ጎን ሀይሚ ምንም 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 ትበል ምን ለምን ይሆናል ብሎ ይጠይቃል። ከዛ በኋላ ግን አሳማኝ ነገር ካለችው እሺ ሂጂ ነው የሚለው። አሁን ቤተሰቦች ጋር አለች። ብሩክ በቤተሰብ አይደራደርም። አሁን ለምን ትሄጃለሽ ብሎ አላለኝም ጥሎኝ ሄደ ብላለች። መጨረሻ አካባቢ ማለት ነው ይመስለኛል ተከራክሮ እንዲያቆያት ፈልጋለች መሰለኝ ሀይሚ ማለት ነው።
እሱ ደግሞ ያው ግን አንዳንዴ ማለት እኔ እንጃ ስሜቱን ተረጁ ብዬ ነው እኔ የማስበው። አሁን ዛሬ ላይ እንዳንቺ ጓ ብሎ እሺ እንዲህ አረግሽኝ ብሎ ጓ ብሎ ቢሄድስ? እሺ መሄዱ ማለት እኔ ይቀርባታል ትቷት ሄደ ምናምን አይደለም። ይሄን እምላችሁ ማለት ነው እንደ ምሳሌ ነው እያወራ ያለሁት እንደሷ ማለት ነው። አልፈልግም ብሎ በቃ ጥሎ ቢሄድ ነገ የት ምንድን ነው የምትሆኑት? ነገ እንደገና ባላረኩት እንደገና መጸጸት ማለት ነገሮችን ቀለል እያደረግሽ ሀይሚ በጣም ጥንክር ታደርጊያለሽ። አንቺ ስትሰሪ ሁሉ ነገር ምንም አይመስልሽም፣ ግን ሰው ሲሰራ ትንሽ በቃ የሆነ ጥብቅ የማድረግ ባህሪ ያለሽ። ስለዚህ እንጃ ብታስተካኪ ደስ ይለኛል ብዬ እኔ አስባለሁ። እንዴ እንዳየሁት ከሆነ ማለት ነው። ማለት አላቅም እንዴት እንደሆነ ዛሬ እንኳን የሆነ የሆነ ነገሩን ለማዳመጥ ፈቃደኛ ሳትሆኝ ወደ ቡታጅራ ሊሄድ ነው ብትሄጅ እንኳን ቡታጅራ ለምን ወደ ቡታጅራ ሊሄድ ነው ማለት ነበረባት። ቤተሰብ ምናልባት እኔ ያየሁትን ነው፣ እኔ ባየሁት ተሳስቼ ሊሆን ይችላል። ግን ደግሞ እንደዛ ተጨንቆ ያ ሁሉ ነገር ተጨንቆ እያየች እውነት አንቺም ለብሩኬ እውነት ማለት የሆነ መለየት ትፈልጊያለሽ ወይ ሲላት መለየት አልፈልግም ብላለች። ግን መለየት አልፈልግም ብላ ደግሞ ቢያንስ እንኳን እሱ ጋር ብዙ ነገሮች እንዳሉ ትላንት ነግሯታል፣ አወርቷታል። ምን እንደሆነ እንኳን አስረዳኝ፣ እድል ስጠኝ ነው እንጂ እድሉን ልስጥ አስረዳኝ ነው እንጂ የሚባለው ወደ ቡታጅራ ሄዳለሁ መቼም ቤተሰቦችሽ ጋር ሊሄድ ስትይ ሊከለክልሽ አይችልም ብሩክ። ይሄም ባህሪውን ደግሞ ታውቂያለሽ። የሰው ልጅ ባህሪው አንድና አንድ ነው የሚታወቀው። በቃ አሁን ብዙ ጊዜ ችግሩ ምንድነው? ብሩኬ ሀይሚ የሆነ ነገር ከጠየቃቸው እሺ ነው የሚለው። በቃ ይሄ ነው። ይሄ ነገሩ ደግሞ ከማለት እንጃ ከምን አንጻር እንደሆነ አላቅም። የእሷን ፍላጎት የእሷን ደስታ እንድታረግ ፍቃድ ከመሆን አንጻር ይመስለኛል። ብቻ እኔ እንደዛ ነው በእኔ እይታ የታየኝ ማለት ነው። እና ግን እውነት ይከብዳል፣ በጣም ይደብራል። እውነት ዛሬ በጣም ማለት ከትናንትናው ባይበልጥም ፍጹምን እዚህ ውስጥ የገባው በጣም ይገርማል። ያው እኛ እኮ እናውቃለን prank መሆኑን እናውቃለን። ግን ደግሞ እዚህ ጋር በቃ ብሩክ የሚያሳየው feeling ምናምን የሆነ ተስፋ የሚያስቆርጥ ነገር ነው እና በዚህ ነገር ተስፋ አታችሁ፣ በዚህ ነገር ተስፋ ቆርጣችሁ እናንተ አሁን የምትዋደዱ ሰዎች ነገ ተለያያችሁ ቢባል በጣም ይደብራል። የሰው ልጅ እኮ ሁል ጊዜ ማለት ሁሌ ጠንካራ አይሆንም። የሆነ ጊዜ ደካማ ይሆንና ሁሉ ነገር ዝብርቅርቅ ብሎ ይጠፋል። ታውቃላችሁ፣ ሰው ልጅ ተስፋ ይቆርጣል። እውነት የምሬን ነው እና ሁል ጊዜ የኔ ያልኩት ሰው አይሄድም ማለት ይከብዳል። ብሩክም ሆነ ሀይሚም ሆነች ምንም በቃ የራሴ ያልኩት ማውቀው ሰው አይለወጥም ማለት ይከብዳል። ቤተሰብ እውነት ይሄ ነገር ለሁለታችሁም ዋጋ ያስከፍላችኋል፣ ለብሩክም ሆነ ለሀይሚም ሆነ። ብዙ ጊዜ እንደውም ሀይሚ ነሽ prank የምታደርጊው ማለት ብሩክ ያን ያክል እንደዚህ እንትን አይልም። እውነት ለመናገር ብሩክ ቂም አይዝም። ቂም ከያዘም ወይ ለሰዓታት ወይ ለአንድ ቀን ነው። በማግስተኛው ቀን እየሳቀ መጥቶ ኧረ እኔ እሷን በምን አቅሜ ነው ቂም የሚይዝባት ምንም ችግር የለብኝ ብሎ ነው ይቅርታዋን የሚቀበለው። ሀይሚዬ ደግሞ ቶሎ ብላ የመቆጣትና የመኮሳተር ባህሪ አላት። ማለት ይሄ ለሌላው ሰው ጥሩ ነው፣ ሴትነትን ማስከበር ሴትነትን ጥሩ ነው። ግን ደግሞ አጠገብሽ ያለውን ሰው ጥሩ የሆነን ሰው ታጫለሽ። እውነት እኔ እንጃ ሊኖር ይችላል፣ ከብሩክ የበለጠ ወንድ ሊኖር ይችላል፣ ከሀይሚ የበለጠ ሴት ሊኖር ይችላል። ያንን አይደለም እኔ የማወዳድረው። ብዙ ቤተሰቦች እንደዛ ትሉኛላችሁ፣ እንዲህ አይነት አገላለጽ ቢሄድስ ብትሄድስ ብዬ ሳስብ ማለት ነው። No ስለሄዱ ስላልሄዱ አይደለም። ሲጀመር እግዚአብሔር ፈቃዱ ከሆነ ነው እነዚህ ልጆች አንድ ላይ የሚሆኑት ማለት ነው። ግን ደግሞ በማይሆን ነገር ስትለያዩ በጣም ይደብራል። የመለያያ ርዕስ እንኳን ይሄ ነው የሚባል የሚወራ። አሁን እኛ ብሩክና ሀይሚን ከዓለም እስከ ዓለም ይወዷቸዋል። ሁሉም ሰው ከእኛም ጭምር እንጨነቅላቸዋለን፣ እናለቅስላቸዋለን። ሀታ የሆነ ሰው ሲሞት ነው የሚለቀሰው አይደል እንዴ? እኛ ግን እነሱ በሚሰሩት ቪዲዮ እኔ አሁን ትላንት በብሩኬ በጣም ነው ያለቀስኩት። ሀታ ቲክቶክ ላይ ራሱ እስከ ጥፋትሽም ቢሆን አምኜ ቀበልሻል ምናምን የእንትና ዘፈን የታምራት ዘፈን እሱ ዘፈን ላይ ራሱ አይኑ እንባ ቋጥሯል። የዛን ሰዓት ራሱ ወንድሞችን አስታውሼ ስቅስቅ ብዬ ነው ያለቀስኩት። የምሬን ነው። ግን እኔ እንጃ በዚህ ልክ ነው የምንወዳችሁ። እናንተ ደግሞ ምን ያክል እንደምትዋደዱ ሳስባችሁ ሌላ ክፍተት ፈጥራችሁ እንደዚህ በመካከላችሁ በ prank ጉዳይ ሀይሚና ብሩኬ ተለያዩ፣ በቃ ሀይሚም ከሌላ ብሩክም ከሌላ በጣም ያስጠላል። አንደኛ ብዙ ነገር ተጉዛችኋል፣ ብዙ ህይወት። ከዚህ በኋላ ሀይሚ ህይወትም የሚመጣው ብሩክ ጋም የሚመጣው በጣም ይደብራል፣ ያስጠላል። ብቻ አላቅም እንጃ እኔ ለእኔ ያስጠላኛል። ቤተሰብ ማለት እኔ በመጥፎ ነገር እየተናገርኩ ተናግሬ እንዳይመስላችሁ እንደዚህ ስል ማለት ነው። ብቻ በጣም ነው የሚደብረው እውነት። ሁሉም በሌላ በሌላ ህይወት ቢሄድ ይደብራል። ብዙ ነገር አብረው አሳልፈዋል። እንጃ ብዙ ነገር ከባድ ነው። ብቻ አላቅም። እና እዚህ ጋር እኔ ጫና አደረገች ብዬ የማስበው እኔ ሀይሚን ነው። ብዙ ጊዜም ሀይሚን ነው ጥፋተኛ የምታደርጊው ትላላችሁ። በመጀመሪያ እሷ ባትጀምረው ኖሮ ይሄ ነገር አይመጣም። በቃ ብሩክ አያደርግም ነበር እንደዚህ። በቃ የጀመረችው ሀይሚ ናት። ሀይሚ ቀለል አድርጋ ጀመረችው፣ እሱ ደግሞ ክብድ አድርጎ አንጥሶ ዝብዝፍ አድርገው። በቃ ምን ይሆን ታዲያ? አሁን ደግሞ ድጋሚ እሷ ደግሞ ፍፄን አፈቀርኳለች። አሁን ደግሞ ነገ እሱ የሆነ ነገር ቢልስ እንደዚህ እንደዚህ እየተባለ በቃ ተለያዩ። በምን ተለያዩ? በ prank ተለያዩ። አለቀ። የኢትዮጵያ prank ድሮም ኢትዮጵያ prank አያስፈልግም። ድሮም ለምን ኑሮውም ህይወቱም ሁሉ ነገር prank ስለሆነ prank እኛ ኢትዮጵያኖች አያስፈልገንም። ለምን ፈረንጅ ቢሆን አሁን የሆነ ሰዓት ላይ prank አደረግከው የሆነ ሰዓት ይጮሃል፣ ከዛ በኋላ ይረሳል። ነገ ሌላ ቀን ነው። ተደባድበው እንኳን ተደማምተው እነሱ ወዲያውኑ ይጫጫሃሉ። ከዛ በኋላ ግን ሌላ ቀን ነው። አሁን ግን ሀይሚ እንዳላምነው አድርጎኛል። አምነዋለሁ ግን እንዳላምነው ሆኛለሁ። ማለት እምነት እኮ አንድ ጊዜ ነው ሀይሚዬ፣ አንዴ ካመንሽ አመንሽ ነው። መቼስ ብሩክ አሁን ከሶሲ ጋር ምንም የመጀመሪያው የጥንትም ብትሆንም ዛሬ ላይ ቢያገኛትም ምንም ነገር እንደሌለው ከነገረሽ ማመን ግድ ይልሻል። አንቺ ጋር ነው የሚውለው፣ አዳሩን ታውቂያለሽ፣ ስልኩን ታውቂያለሽ፣ ሁሉ ነገር ታውቂያለሽ። ይሄ የሚያስብለው አንቺ ሌላ ሀገር እሱ ሌላ ሀገር ብትኖሩ okay፣ በትርፍ ጊዜው ያገኛታል ምናምን ብለሽ ታስቢያለሽ። አሁን ግን አብራችሁ እየኖራችሁ ትገናኛላችሁ። እንዴት ለምን ጥርጣሬ ውስጥ ትገቢያለሽ? እኔ ጥርጣሬ ውስጥ ባትገቢ ብታምኙ ብዬ ነው እኔ የማስበው የራሴን። ቤተሰብ ተሻለ ደግሞ ሀሳብ አስተያየት ያላችሁ ቤተሰቦቻችን ሀሳብ ስጧቸው። እኔ እንግዲህ የታየኝን ይሄንን ነገር ነው ሀሳብ ልሰጣቸው የፈለግኩት። ምናልባትም እንግዲህ ያው እንደ ሰው ወይም በሚዲያ ላይ አፈቅርሻለሁ ብሎ ቃልም ስላልገባልሽም ሊሆን ይችላል፣ ያም ሊሆን ይችላል። ሀይሚ አላምንም ትንሽ በቃ ተወዘጋግቤ ያለው ምናምን የሚያስብላት ነገር ይሄም ነገር ሊሆን ይችላል። እሱን ነገር ደግሞ ሁለታችሁ ተነጋግራችሁ የምትፈቱት ነገር ነው። እዚህ ጋር audience ባየው ልክ ነው እናንተን የሚናገራችሁ እናንተን የሚገምታችሁ። እና ያም ከሆነ ብሩክ እንዲያደርግ ደግሞ የቅርብ ጓደኞቹ መምከር አለባቸው ብዬ ነው የማስበው ቤተሰብ። እና ብቻ አመሰግናለሁ። ለማንኛውም መልካም ምሽት ይሁንላችሁ ውድ ቤተሰቦቻችን። ዛሬ አላለቀስኩም ተመስገን። የሚያስለቅስ ነገር አላየሁም።